ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በጋምቤላ ክልል ላሬ፣ መኮይ፣ ዋንቱና ኢታንግ ወረዳዎች በሚገኙ ቀበሌዎች በጎርፍ ምክንያት 4139 አባወራዎችና እማወራዎች መፈናቀላቸው ተገለጸ። የክልሉ የፕሬስ ሴክሬታሪያት ጽሕፈት ቤት የክልሉ አደጋ ስጋት አመራር አገልግሎትን በመጥቀስ ባወጣው መግለጫ በደጋማ አካባቢ በጣለው ከፍተኛ ዝናብ ምክንያት ዜጎች መፈናቀላቸውን፣ በንብረትና በቁም እንስሳት ጉዳት መድረሱን እንዲሁም ተፈናቃዮች ወደ ደረቅ አካባቢዎች እንዲሰፍሩ መደረጉን አስታውቋል። በመግለጫው መሰረት አብዛኛው ተፈናቃይ የኢታንግ ልዩ ወረዳ ነዋሪዎች ናቸው። በልዩ ወረዳው በሚገኙ 3 ቀበሌዎች 2040 አባወራና እማወራ መፈናቀላቸው ተገልጿል። በተጨማሪም በላሬ ወረዳ 1000፣ በዋንቱዋ ወረዳ 619 እንዲሁም በመኮይ ወረዳ 480 አባወራና እማወራዎች መፈናቀላቸው ተገልጿል። የክልሉ አደጋ ስጋት አመራር አገልግሎት ኃላፊ ጋትቤል ሙን ተፈናቃዮቹ አስቸኳይ እርዳታ እንደሚያስፈልጋቸው መናገራቸው ተገልጿል። ከክልሉ መንግስትና ከሚመለከታቸው አካላት ጋር በመነጋገር አፋጣኝ ድጋፍ እንደሚመቻችም አክለዋል። ለመከላከያ ሰራዊት አባላት 248 ባለ 3 እና 4 መኝታ የጋራ መኖሪያ ቤቶች ወደ 1.7 ቢሊዮን ብር ወጪ ተደርጎ ሊገነቡ መሆኑ ተገለጸ። የመከላከያ ሰራዊት ፋውንዴሽን ቤቶችን ለማስገንባት ከኦቪድ ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር ጋር ስምምነቱን ተፈራርሟል። የውል ስምምነቱን የተፈራረሙት የፋውንዴሽኑ ዋና ስራ አስፈጻሚ ሜጀር ጀነራል ኩምሻ ሻንቆና የኦቪድ ኮንስትራክሽን ዋና ስራ አስፈጻሚ ዮናስ ታደሰ ናቸው። ባለ 7 ወለልና ባለ 9 ወለል ግንባታዎቹ ኩምካንግ አልሙኒየም formwork በተባለ ቴክኖሎጂ የሚከናወኑ እንደሆነም ተነግሯል። በስምምነቱ መሰረት ግንባታው በ14 ወራት እንደሚጠናቀቅ ይጠበቃል። ከዛሬው ስምምነት በተጨማሪም የመከላከያ ሰራዊት ፋውንዴሽን በአዲስ አበባ፣ ሐዋሳ፣ አዳማ፣ ቢሾፍቱና ባህር ዳር ከተሞች ከ2100 ቤቶች በላይ እየሰራ እንደሆነ መገለጹን ኢዜአ ዘግቧል። የመከላከያ ሰራዊት ፋውንዴሽን የሰራዊት አባላት እንክብካቤና የኑሮ ሁኔታ ለማሻሻል በ2002 ዓ.ም የተቋቋመ ተጠሪነቱ ለመከላከያ ሚኒስቴር የሆነ ተቋም ነው። ብሪቴን ለኢትዮጵያ የ6 ሚሊዮን ፓውንድ ድጋፍ እንደምትሰጥ አስታወቀች። በአዲስ አበባ የብሪቴን ኤምባሲ ባወጣው መግለጫ መሰረት ድጋፉ ኢትዮጵያን ጨምሮ ለዩክሬን፣ ሶሪያ፣ ሶማሊያና ሱዳን የሚሰጥ የ36 ሚሊዮን ፓውንድ ድጋፍ አካል ነው። ሀገሪቱ ባለፈው ሳምንት አርብ የተካሄደውን ዓለም አቀፍ የሰብአዊነት ቀን በማስመልከት ድጋፉን ይፋ ማድረጓን መግለጫው ጠቅሷል። ከድጋፉ ውስጥ አንበሳውን ድርሻ ማለትም የ15 ሚሊዮን ፓውንድ ሩሲያ የጦር ዘመቻ እያካሄደችባት ለምትገኘው ዩክሬንና በሀገሪቷና በፖላንድ ተሰደው ለሚገኙ የዩክሬን ዜጎች የሚውል ነው። ለኢትዮጵያ የተሰጠው የ6 ሚሊዮን ፓውንድ ድጋፍ በድርቅና በግጭት ለተጎዱ አካባቢዎች እንዲሁም የገንዘብ እጥረት ላለባቸውና አስቸኳይ ድጋፍ ለሚሹ ሰብአዊ ጉዳዮች የሚውል እንደሆነ ተገልጿል። ብሪቴን በዓለም አቀፍ የልማት ክፍል ወይም DFID በኩል በዓመት እስከ 300 ሚሊዮን ፓውንድ የሁለትዮሽ ድጋፍ ለኢትዮጵያ እንደምትሰጥ የኢትዮጵያ የውጭ ጉዳይ ሚኒስቴር ድረገጽ መረጃ ያሳያል። በኬንያ ፕሬዝዳንታዊ ምርጫ መሸነፋቸው የተገለጸው ራይላ ኦዲንጋ በውጤቱ ላይ ያላቸውን አቤቱታ ዛሬ ለሀገሪቷ ጠቅላይ ፍርድ ቤት አስገቡ። በኬንያ ነሐሴ 3 ቀን 2014 ዓ.ም በተካሄደው ምርጫ ምክትል ፕሬዝዳንቱ ዊሊያም ሩቶ በ230 ሺህ ድምጽ ተፎካካሪያቸውን ኦዲንጋን በመብለጥ ማሸነፋቸውን የሀገሪቷ ምርጫና ድንበር ኮሚሽን ይፋ አድርጎ ነበር። ይሁን እንጂ ኦዲንጋ ይፋ የተደረገውን ውጤት እንደማይቀበሉት ገልጸው ሕጋዊ እርምጃ እንደሚወስዱ ተናግረው ነበር። ግለሰቡ ዛሬ አቤቱታቸውን በበይነ መረብ ለፍርድ ቤቱ ማስገባታቸውን ጠበቆቻቸው አስታውቀዋል። አቤቱታውን የያዘውን ወረቀት ደግሞ በአካል ፍርድ ቤቱ ከመዘጋቱ በፊት ዛሬ ከሰዓት እንደሚያስገቡ ከጠበቆቻቸው አንዱ የሆኑት ፖል ሙአንጊ ተናግረዋል። በመቶዎች የሚቆጠሩ የኦዲንጋ ደጋፊዎች ፍርድ ቤቱ በር ላይ በመገኘት ፍትህ እንዲሰጣቸው ጠይቀዋል። ፍርድ ቤቱ ውሳኔውን በ14 ቀናት ውስጥ ማሳለፍ የሚጠበቅበት ሲሆን ውጤቱን የሚሰርዝ ከሆነ ሀገሪቷ በ60 ቀናት ውስጥ በድጋሚ ምርጫ ለማካሄድ ትገደዳለች። ምንም እንኳን ፕሬዝዳንታዊ ምርጫው በተረጋጋ ሁኔታ ቢጠናቀቅም ውጤቱ ይፋ መደረጉን ተከትሎ ለኦዲንጋ ጠንካራ ድጋፍ ባላቸው አካባቢዎች ተቃውሞ ተነስቶ እንደነበረ ይታወሳል። ምርጫን ተከትሎ የተነሱ ደም አፋሳሽ ግጭቶች ታሪክ ባላት ኬንያ የምርጫ ውጤቱ ውዝግብ መራዘም ተመሳሳይ ግጭት እንዳያስነሳ ስጋት ፈጥሯል። እንደ አውሮፓውያን አቆጣጠር ከ2002 ዓ.ም ጀምሮ በሀገሪቷ የተከናወኑ ምርጫዎች በሙሉ ውዝግብ ማስነሳታቸው የሚታወስ ነው። በአሁኑ ምርጫ ለአምስተኛ ጊዜ የተወዳደሩት ኦዲንጋም ከዚህ ቀደም በተሳተፉባቸው ምርጫዎች ላይ በተመሳሳይ አቤቱታዎች አንስተው የነበረ ሲሆን በ2017 ዓ.ም ያስገቡትን አቤቱታ ተከትሎ ፍርድ ቤቱ የምርጫ ውጤቱን መሰረዙ ይታወሳል። ግብጽና የተባበሩት አረብ ኤምሬቶች ግንኙነታቸውን በሚያጠናክሩበት ሁኔታ ላይ መምከራቸው ተገለጸ። የኤምሬቶች ፕሬዝዳንት ሼክ መሐመድ ቢን ዛይድ አልናህያን ፕሬዝዳንትነቱን ከተረከቡ ወዲህ በግብጽ የመጀመሪያውን ጉብኝታቸውን ትናንት ጀምረዋል። ፕሬዝዳንት አልናህያን ከግብጽ አቻቸው አብደልፈታህ አልሲሲ ጋር ባደረጉት ውይይት ላይም የሁለትዮሽ ግንኙነታቸው በሚጠናከርበት ሁኔታ እንዲሁም በቀጠናዊ ደህንነትና በአረብ ቀጠና በሚታየው ወቅታዊ ሁኔታ ላይ መነጋገራቸው ተነግሯል። የግብጽ ፕሬዝዳንት ጽህፈት ቤት በድረገጹ ባወጣው መረጃ ላይ መሪዎቹ በቀጠናው የሚታዩትን ተግዳሮቶች ለመፍታት የአረቡ ዓለም ሀገራት መካከል አንድነት የመፍጠርና የጋራ እርምጃ የመውሰድ አስፈላጊነት ላይ አጽንኦት መስጠታቸውን አስፍሯል። የኤሚሬቶች ዜና አገልግሎት ባወጣው ዘገባ ደግሞ መሪዎቹ ከዚህ በተጨማሪ የሀገራቱን የጋራ ፍላጎት በሚነኩ ጉዳዮች እንዲሁም በቀጠናዊና ዓለም አቀፋዊ ወቅታዊ ጉዳዮች ላይ መነጋገራቸውን አስፍሯል። በዚህ ረገድ መሪዎቹ አለመግባባቶችን በውይይትና በዲፕሎማሲያዊ መንገዶች የመፍታት አስፈላጊነት ላይ አጽንኦት መስጠታቸውን ዜና አገልግሎቱ ጠቅሷል። በዛሬው ዕለት ሁለቱ መሪዎች እንዲሁም የጆርዳንና የባህሬን ንጉሶችና የኢራቅ ጠቅላይ ሚኒስተር በግብጽ ውይይት መጀመራቸውን የአልሲሲ ቃል አቀባይ ጽህፈት ቤት የፌስቡክ ገጽ ያሳያል። የተባበሩት አረብ ኤምሬቶች ከዚህ ቀደም ኢትዮጵያ፣ ግብጽና ሱዳን የአፍሪካን ችግሮች በአፍሪካውያን መፍታት በሚለው መንፈስ ስር የሶስትዮሽ የህዳሴ ግድቡን ድርድር በቅን ልቦና እንዲቀጥሉ እንደምታበረታታ መግለጿ ይታወሳል። በተባበሩት መንግስታት የኤምሬቶች ቋሚ ሚስዮን ከ20 ቀናት በፊት ባወጣው መግለጫ ድርድሩ ሊሳካ የሚችል እንደሆነ እምነቱን ገልጾ ሶስቱ ሀገራት የህዝቦቻቸውን ጥቅም ለማረጋገጥ ልዩነቶቻቸውን ለመፍታት የያዙትን ዓላማ እንደሚደግፍ ገልጾ ነበር።